እንዴት ናችሁ? የነሐሴ 24 ቀን ከሌት ጀምሯል። ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ ከሊዲያ ጋር interview ይኖረናል። ሰሚር ብርሃኑና ኤደን ደግሞ አጠር ያለ ቆንጆ ጭውውት ያቀርቡላችኋል። አብራችሁን ሁኑ። በአሜሪካ ከጭነት መኪና ላይ ቲማቲም ተደፍቶ ለትራፊክ አደጋ ምክንያት ሆነ። እነሱም በችርቻሮ መሸጥ ጀመሩ ማለት ነው። እዚሁም ደግሞ ካቻፕ መስራት የጀመረ ድርጅትም አይጠፋም። ስፔንም ዓመታዊ የቲማቲም ድብድብ ክብረ በዓሏን ለማክበር አሜሪካን ጠይቃታለች ተብሏል። ስፔን እኮ በኑሮ ውድነቱ ምክንያት ይህንን ባህሏን ረስታው ነበር። ድንች ቢሆን የግድያ ሙከራ ነበር የሚያደርሰው። እንኳንም በቲማቲም አለፈላችሁ። ሊዮናርዶ ዲካፕሪዮ የ girlfriend ኡን ልደት ካከበረ ከትንሽ ወራት በኋላ ተለያዩ። በዚህ እድሜም ፍቅረኛ ላይ ናቸው። ኳስ ተጫዋች ግን በንጽጽር ጨዋ ነው ማለት ነው። የዚህ ልዩነት መንስኤ ግን እንደ ሴት ስናስበው በልደቴ ቀን propose ያደርጋል ብላ አስባ ነበር ማለት ነው። እኛ የምናውቀው የልደት ቀን ሲደርስ መለያየትና ሲያልፍ ደግሞ መታረቅ ነበር። ሊዮናርዶ ዲካፕሪዮም environmental activist መሆኑ ይታወቃል። እንግዲህ እሱም እንደ environment ኡ ጸባዩ ይቀያየራል ማለት ነው። ጀርመንና ፈረንሳይ በሩሲያ ጉዳይ የአውሮፓ ህብረትን ተቃወሙ። ሁሉም ሩሲያውያን ወደ አውሮፓ እንዳይገቡ መከልከል ጥሩ ሀሳብ አይደለም ብለዋል። የአውሮፓ ህብረት ሩሲያዊ ወደ አውሮፓ እንዳይገባ የሚከለክል ከሆነ ሩሲያም ጋዟ ወደ አውሮፓ እንዳይገባ ማድረጉ ላይ ልክ ናት ማለት ነው። ጀርመንና ፈረንሳይ እንግዲህ ተጋግዘው ሌላ አውሮፓ ህብረት መመስረት ሊኖርባቸው ይችላል። ሲጀመር አሁን አውሮፓዊ ወደ ሩሲያ መግባት ቢፈልግ ነው እንጂ ሩሲያዊ ወደ አውሮፓ መግባት ይፈልጋል የሚል ሀሳብ የለኝም። አሁን የሚያሳዝነኝ ከዩክሬን ሄደው የሩሲያን ፓስፖርት የወሰዱት ዜጎች ናቸው። በዚህ አይነት ሩሲያ የዩክሬንን ቪዛ ማምረት መጀመሯ ነው። ከዩክሬን እርዳታ የምታደርስ እህል የጫነች መርከብ ጅቡቲ ደረሰች። ዩክሬን ግን እንደ ሀገር ንስሐ እየገባች መሆን አለበት። ጥሩ አስተሳሰብ ነው። ንግድና ጦርነትን ግን እንዴት አቻችላ አብራ እንዳስቀጠለች። ከፈለገች ደግሞ እኛም ቤት ያፈራውን ቡና፣ አቮካዶና ጫት ልንሰጣት እንችላለን። በዛውም አንድ 20 ሰው ልከን ወደ እንግሊዝ አሳልፊልን። በዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ ምክር ቤት የመንግስትና የግል ባንኮች አገልግሎት አሰጣጣቸውን እንዲያሻሽሉ በጻፈው ደብዳቤ አሳስቧል። በደብዳቤ የሚስተካከል ችግር ቢሆን ሁልጊዜ ነበረ ደብዳቤ እየያዝን የምንሄደው። ባንኮቹም በደብዳቤ system የለም ብለው ይመልሱ ይሆናል። ተሳስተው ግን የከተማውን አስተዳደር ሳያጉላሉት አይቀርም። አሁን ደግሞ ከረዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። እውቁ የሆሊውድ actor ሻያ ላቡፍ እስካሁን በነበራቸው የፍቅር ግንኙነቶች ውስጥ በሙሉ cheat እንዳደረገ ገለጸ። ይሄ የማይነገር ሙያ ነው። ስንት ፊልም የሰራበት ሙያ እያለው አስቀድሞ ይህንን ሙያ መናገሩ ልቡ የት እንዳለ ያሳያል። ይሄ እኮ ከነፍስ አባት ጋር የሚወራ ነበር፣ ወይንም የእናንተ የነፍስ አባት ጋዜጠኛ ነው። ለማንኛውም ለአዲሱ ሚስቱ ይሄ መማሪያ ይሆናል። እነ ሄኖክ ሲያድጉ ምናልባት ይህንን ልጅ እንደ mentor ኣቸው ነበር የሚያዩት መሰለኝ። በዚህ በዚህ እንኳን ከሆሊውድ አቻ actor ኦቻችን ጋር መወዳደር እንችላለን። አሁን ከፊልም የጠፋበት ምክንያት እየገባን ነው። በምን ሰዓቱ ፊልም ይስራ?
ይህ ማለት እኮ በነበርኩባቸው የፍቅር ግንኙነቶች ከሁሉም ጋር በአንድ ጊዜ አብሬ ነበርኩ ከማለት አይተናነስም። አንዷ ስታኮርፍ ወደ አንዷ፣ አንዷ ስታለቅስ ወደ አንዷ። ሌባ ራሱ ለመስረቅ ካንተ ብልሃትን መማር ሳይኖርበት አይቀርም። ከሁሉም በላይ ችግሩ የሚያባብሰው አሁን ላይ ፍቅረኛ ካለው ነው። ነገር ግን ለወደፊት ሕይወቱ መንገዱን እየዘጋ እንደሆነ አልታወቀውም። ወይስ እንደ ጲላጦስ ኃጢአቱን በአደባባይ ለመታጠብ ፈልጎ ነው? ግራ ያጋባኝ ነገር አሁን ንስሐ ያስገባው ምክንያት ምንድን ነው? ምናልባት እኮ በሕክምና የመኖሪያ እድሜ አጭር መሆኑ ነግረውትም ይሆናል። ወይስ ሚስቶቹን ለመበቀል አስቦ የመጣለት ብቸኛ ሀሳብ ይሄ ስለሆነ ነው? ስለዚህ ችግሩ ዘላቂ መፍትሄ መሰጠት አለበት። አስፈላጊ ከሆነ ሕግ በማውጣት ይህንን ሰውዬ የማያዳግም ቅጣት በመቅጣት ለሌሎች መማሪያ መሆን ይኖርበታል። አለበለዚያ ኩረጃን ባህላችን ያደረጉ ግለሰቦች አሉ።
የሲሚንቶ ግብይት መመሪያ ከወጣ በኋላ ምርቱ ገበያ ላይ አለመኖሩ ተገለጸ። ስለዚህ አሁን መመሪያው ነው ገበያ ላይ ያለው። ዋናው መመሪያው ገበያ ላይ መኖሩ ነው እንጂ እኛ በመመሪያው ብቻ እንኖራለን። እስከዛ መመሪያውን እየሸመደዳችሁት ቆዩ። መንግስትና አምራች ኃይሉ እልህ ውስጥ ሲገባ እንግዲህ እንዲህ ነው። እኛም ህንፃን በእንቁላል ወደ መስራት እንመለስ ነበር። ነገር ግን እሱ ደግሞ የባሰ ሳይወደድ አይቀርም።
ራሱ ሲሚንቶ ይሻላል። እስኪ የሀገራችን ባዕድ ነገር ቀላቃይ አርቲስቶች እስቲ የሆነ ነገር ቀላቅላችሁ ሲሚንቶ ፍጠሩ።
መመሪያው የወጣው ሲሚንቶ እንዳይኖር ነው እንዴ? ማለቴ መመሪያ ሳይወጣ በፊት ሲሚንቶ እንደ ልብ ነበር። የዋጋው ነገር ግን እንደምታውቁት ነው። ድሮም ነጋዴዎች መመሪያ ሲባል ያቅለሸልሻቸዋል። ነጋዴዎች ከአንድ ሲሚንቶ ትርፍ የዓመት የቤት ኪራያቸውን ለመዝጋት ያላቸው ሞራል ይደንቀኛል። ገቢዎች እንኳን እኮ እንደናንተ አያቅዱ። እንዴ ዳንጎቴ ማስችሎት ሲሚንቶ የለም ማለት ሰው በሰው ሀገር መጥቶ አልሸጥም ይላል እንዴ? እኛ ካልገዛ ነው ማን እንዲገዛው ፈልጎ ነው? ነጋዴዎች ግን መመሪያውን እያጠኑት ይሆን እንዴ? በዚህ ሰዓት ኢትዮጵያ ውስጥ ነጋዴና የትራፊክ ዘመድ ከመሆን በላይ እድለኛ የለም።
የዩክሬን ዜጎች በአደባባይ ላይ በመውጣት በዲጄዎች የታገዘ የድግስ ስነስርዓት አካሄዱ። ዓለም መሰለኝ ይህንን ጦርነት ያካበደው። ጦርነቱ ስቴዲየም ውስጥ ነው እየተካሄደ ያለው። ጦርነቱ የፑቲንና የዘለንስኪ ብቻ ሆኖ ቢቀር ግልግል ነው። ሩሲያዎች እንኳን ይህንን ያህል እኮ አልጨፈሩም። ዩክሬን እንዲህ ጭንቅ ውስጥ ሆና እንዲህ ከጨፈረች በሰላም ጊዜ እንዴት እንደምትሆን መመልከት ነው።
የዜጎቹ ሁኔታ ግን ጦርነት ላይ እንደቆዩ አይነት ሳይሆን በኮቪድ ምክንያት ከቤት እንዳትወጡ ተብለው ለመጀመሪያ ጊዜ ፍቃድ ያገኙ ነው የሚመስሉት። እርግጠኛ ነኝ እንዴት ሀገሯ ሰላም ሳትሆን እነሱ ይጨፍራሉ ትሉ ይሆናል። ያው እንደ ጭፈራው ነው እንጂ የሰላም ያልሆነ ጭፈራንም መመልከት ይቻላል። ይህን ዳንስ እኮ እዚህ ብትደንሱት የክለቡ ቤት bodyguard እያሳበደ ነበር የሚያስወጣችሁ። እነዚህ ጨፋሪዎች ወደ ግንባር ቢያመጧቸው ኖሮ እነሱን ተመልክቶ ሊዋጋ የሚመጣ ማንም ደፋር የሩሲያ ወታደር አይኖርም ነበር። ዲጄዎቹም ይህንን ሲያስረዱ ይሄ ድግስ ፊት ለፊት የተጋረጠብንን ነገር ምን ሊያሳጣን እንደሚችል እንድንመለከት ያደርጋል ብለዋል። እውነቴን ነው። ሩሲያ ብትወራቸው የምታጡት ይሄ ነገር ከሆነ አሁን ለእናንተ አስፈላጊው ነገር ለሩሲያ እጅ መስጠት ነው።
የክሪስ ብራውን ኮንሰርት ላይ ከባድ ድብድብ መከሰቱና አንዲት ሴት በድብድቡ መሃል ራሷን ስታ መታየቷ አስደንጋጭ ሆኗል። ኮንሰርት ላይ በእርግጥ ይሄም ማጋጠሙ አይገርምም። ኮንሰርት እንጂ እኮ ኮንፈረንስ አልነበረም ሲካሄድ የነበረው። ኮንሰርት ሆኖ ጸብ ከሌለ ማንም ኮንሰርት ላይ ድርሽ አይልም ነበር። ራፐር አለመሆኑ ነው እንጂ እሱ ራሱ ሽጉጥ ይዞ የድብድቡ ተሳታፊ ይሆን ነበር። አገላጋይ መሆን ትርፉ ይሄ ነው። በሩሲያና ዩክሬን የቱርክም ዕጣ ፈንታ ራሷን እንደሳተችው ሴት ሊሆን ይችላል።
ራሷን ስታ ግን አይመስለኝም። ከመጠን በላይ ጠጥታ በዛው nap እያደረገች ነው። መቼም ድብድብ መሀል ለ social media የሚሆን ነገር ካልቀረጽክ ምኑም ፈረንጅ ሆንክ። ወይም ደግሞ ነገ ለጥያቄ ፖሊስ ይፈልግሻል እንዳትባል የዘረጋችውም ስትራቴጂ ሊሆን ይችላል። ይሄኔ እኮ በማያገባው ጠርሙስ የወረወረም ይኖራል። እነዚህ ተደባዳቢዎች ግን ሞዴላቸው ክሪስ ብራውን መሆኑ አይካድም። ጠቡ ላይ ሚስትን በጥፊ መማታት ቢኖርበት ክሪስ ብራውን ራሱ ይደረብበት ነበር። ነገሩን ባናከረው ጥሩ ነው። እየደነስን ነው ሊሉም ይችላሉ። ተደባዳቢዎች ከድብድብ ያልተናነሰ ዳንስ እየደነሱ በ mood ኤ እየተዝናናው ነው እንደሚሉት። እዚህ faint ራሱ እንድታጣጥም አያደርጉም። 2 ሳምንት ሻወር የምትወስድበትን ውሃ ሲከለብሱብህ ሳትወድ በግድ ትነሳለህ። አሜሪካኖች እቺን mood ብትጠቀሙባት አሪፍ ነው።
በጋና ደቦሎችን ለመስረቅ ያሰበው ግለሰብ በአንበሶች ተበልቶ ሞተ። መቼም ቀብሩ ላይ እንደዚያ አይወራለትም። ሊሰርቅ የሚለው ወጥቶለት ከአንበሶች ጋር ተፋልሞ ሞተ ነው የሚባልለት። መቼም ስንት እንገዛለን ብለውት ነው ግን? የዝሆን ጥርስ እያለ እዚህ ምን አለፋው? ሲመስለኝ የጋናው አንበሳ ግቢ መሆን አለበት። ይህ እኮ ከሚሰራ መብራት ላይ ኬብል እንደመስረቅ ነው። ጫጩት መሰለው እንደሚሰርቀው። አፍሪካዊ ሆኖ በእርግጥ አንበሳ የገደለ አለ። ስማችን እንዲህ በቀላሉ አይጠፋም። በራስ ሜዳ ሲሆንና በሰው ሜዳ ሲሆን ልዩነቱ ይህንን ያህል ሰፊ ነው።
በነገራችን ላይ ማንም ሰው ለመስረቅ ስላሰበው ነገር በቂ ግንዛቤ ከሌለው የዚህ ሰውዬ ዕጣ ፈንታ ነው የሚደርሰው። ሰው እንዴት የጫካው ንጉሥ የሚል ተረት እየሰማ አድጎ የንጉስን ልጅ ለመስረቅ ይሞክራል? ብዙዎችን ያስደነገጠው ይሄ ክስተትንም ተከትሎ አክራ የእንስሳት መኖሪያ ለጊዜው ለሕዝብ እይታ ዝግ ተደርጓል። ምናልባት የሰውየውን አይነት እቅድ ያለው ሌላ ገልቱ እንዳለ ፖሊስ መረጃ ደርሶት ከሆነ መዘጋቱ ትክክል ነው። አለበለዚያ ግን ክስተቱን ራሱ ያለማስጠንቀቂያ ርቀትን የማያስጠብቅ ስለሆነ ለአስጎብኚዎች አሪፍ እፎይታ ነው።
አደጋው በተከሰተበት ጊዜ ሁለት ሴትና አንድ ወንድ አንበሶች ብሎም ሁለት ነጫጭ ደቦሎች በግቢ ውስጥ ነበሩ። ያው እነሱማ ቤታቸውን ወዴት ይሄዳሉ? ይልቅ አንበሶቹ የወላጅነት ግዴታቸውን የተወጡት። እንዲያውም ጠላታቸውን እንዳሸነፉ ሊሰማቸው ሁሉ ይችላል። ፍርሃቱም ሀዘኑም ሌብነቱም ያለው እኮ እኛ ሰዎች ጋር ነው።
የፈረንሳይ አየር መንገድ አብራሪዎች በረራ ክፍል ውስጥ ከተደባደቡ በኋላ ከስራ ታገዱ። የእኛ ፓይለቶች ግን ጎበዞች ናቸው። መተኛት እንጂ ሌላ ነገር አያውቁም። አየር ላይ ሕግ የለም ተብለው ነው እንዴ የተማሩት? በምን ተጣልተው እንደሆነ ባናውቅም ግን በሆስተስ ይመስለናል። ምን አለበት እንውረድ ብቻ ተባብለው ለጸብ ቢቀጣጠሩ። Autopilot ለዚህ ለዚህ ነው የሚጠቅመው። አንዱን ከፍተው አለመጣጣላቸው መንገደኞቹን ትረፉ ሲላቸው ነው።
በእርግጠኝነት እነዚህ ፓይለቶች አያያዛቸውን አይቶ ከድብድቡ በፊት የሚያግዳቸው ኃላፊ ቢገኝ አለቃ ሳይሆን ነብይ ነበር የምንለው። በመሰረቱ አውሮፕላንን እንደ box ring መጠቀም የሆሊውድ ፊልሞች ተጽዕኖ ነው። ከዚህ በኋላ ግን አየር መንገዱ ሁለት ፓይለት አንድ ላይ ሲመድብ መግባባታቸውን፣ መከባበራቸውን፣ ቢያንስ ቢጣሉ ራሱ ድብድብ plane ላይ አለማስጀመራቸውን እርግጠኛ መሆን ይኖርበታል። መቼም ያው የራስን ማዋደድ የተለመደ ነውና ፈረንሳውያንም አያፍሩም፣ ከመተኛት ይሻላል ይሉ ይሆናል። በእርግጠኝነት የእኛም የነሱም አይሻልም። Plane መሆኑን አትርሱ። የእኛዎቹም ተነሱ፣ የፈረንሳዮቹም አትቧቀሱ። Plane ከስክሳችሁ ቤተሰብ እንዳታስለቅሱ። ተገጠመ።
አብረናችሁ የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁ ነው።
ወይኔ ትላልቅ ሰዎች አሳፍረናል ብዬ ነው እንጂ ከ plane ላይ ነበረ ሬሳህን የምወረውርልህ።
አታቀኝም። እኔ plane ላይ መደባደብ ደብሮኝ ነው እንጂ ሬሳህን አዘርባይጃን ላይ ነበር የምወረውረው።
ዝም በል። ቆጵሮስ ላይ ትራንዚት አድርገን እንጣላ ስል ዝም አላልክም? ከዛስ ልክ ቆጵሮስን ስናልፍ ወንድ ከሆንክ አታቆምም ነበር ነው ያልከው?
አዎ፣ ወንድ ከሆንክ አታቆምም ነበር።
ኧረ የሰው የአየር ክልል ውስጥ ገብቼ ህዝቡን በሚሳኤል አስደፍቼ ቀጥታ ትራንዚት ላድርግ እንዴ ወደ ሲኦል?
አድርገው ቢሆን ራሱ ሲኦል ድረስ መጥቼ ሬሳህን አፈር ነበር ማስበላል።
እሺ አሁን ዝም በል።
ዝም አለ።
ዝም በል።
እናንተ ትልልቅ ሰዎች አይደላችሁ እንዴ? ህፃናት እኮ ሲያድጉ ፓይለት መሆን ነው የሚመኙት። ምንድነው እንደዚህ ማውረድ?
አልገባኝም። ደርሰናል እንዴ ወረድ ነው? ቆይ አየር ላይ እንድንቀር ነው እንዴ ላካችሁ?
አየሽ አይደል አለቃ፣ ለዚህ እኮ ነው የተጣላ ነው። ከዚህ ሰውዬ ጋር ረጅም ሰዓት እንዴት ነው አብሬ መብረር የምችለው? የሆነ ሰዓትማ በቃ ዝለል ዝለል ብሎኝ ነበር።
ውሸታ ውሸቱን ነው። መስኮት ከፍቼ ልወረውረው ስሞክር እንዴት ሲታገለኝ እንደነበር ስላላየሽኝ ነው።
ማለት ከ plane ላይ ልትወረውረው ሞክረህ ነበር?
አልተሳካልኝም እንጂ አዎ።
ቆይ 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 ቆይ፣ ዋናው አብራሪ እሱ እኮ ነው። እሱ ልትከሰክሰው ነበር?
በዛውም እኔ ማብረር እንደምችል ማሳመኛ የሆነኝ ነበር።
ቆይ ምን ቢያደርግ ነው እንዴ ጨከንክበት?
ባክሽ ሲያካብድ ነው።
ማለት?
ኧረ የኔ ይብሳል። የኔን ብትሰሚ ምን አድርጎ ነው ትይ ነበር።
አታስፈራራ፣ ተናገር።
ሳስበው ራሱ ይገርመኛል። እንዴት መጣልኝ ብዬ አስባለሁ። ይሄ ብታይ ፓራሹት አላስለብስ ብሎኝ ነው እንጂ plane ኑን አጋጭቼ ዘልዬ ልወርድ ነበር። እንደው ስናደድ እኮ ጀግና እኮ ነኝ።
ምን እየቀለዳችሁ ነው? ቆይ ተሳፋሪዎቹስ?
ተሳፋሪዎቹ አልሰሙም፣ ከኋላ ነበሩ።
እኔ ያልኩት plane ኑን ስታጋጩ ተሳፋሪዎቹስ?
ፈጣሪ የት ሂዱ ሳይከሰከስ በሰላም ደረስን አይደል? የምን ቢሆንስ እያሉ ነገር መጠምዘዝ።
አሁን ሁለታችሁንም ከስራ አግጃችኋለሁ። ሁለታችሁም ውጡልኝ።
ይኸውልህ እኔ እናንተ ወደ ስራ ስመለስ እንነጋገራለን። እዛው አየር ላይ እ?
አታስፈራራኝ፣ እንገናኛለን።
ዝም በል እሺ።
ዝም አለ።
ከብዙ መጥፋት በኋላ የሀገር ውስጥ ቃል አቀባያችን ሊዲያ መጥታለች። የት ነው የጠፋሽው? የሀገር ውስጥ ቃል አቀባያችን?
ምሽግ ላይ ነበርኩ።
ምሽግ ላይ ምን ትሰሪያለሽ?
ነው ወይስ የራሽያና የዩክሬን ጦርነት ላይ ዘመትሽ?
አይደለም፣ ለስብሰባ ነው የመሸግነው። ሁሉም የመልካም አስተዳደር ችግሮች ደምስሰናል። አሁንም ይቀጥላል።
በሀገራችን የሲሚንቶ ግብይት መመሪያ ከወጣ በኋላ ምርቱ ገበያ ላይ ለመኖሩ ተገለጸ።
ዋናው ነገር እኮ ተሰርቷል። አንድ መመሪያ ለማውጣት ስንት ስብሰባ እንደሚደረግ ታውቂያለሽ? አታውቂም። አሁን ሲሚንቶ ማስገባት ብቻ ነው።
የሀገር ውስጥ ቃል አቀባይ፣ ጉዳዩ ግራ ያጋባል። ቆይ ላስረዳሽ። ይኸውልሽ።
ችግር የለውም ተናገሪ። እኛ ጋር መፍትሄ አይጠፋም።
የሀገር ውስጥ ቃል አቀባይ፣ ምንድን ነው ጥንቆላ ጀመርሽ እንዴ? እኛ ጋር መፍትሄ አይጠፋም ምናምን።
ጠንቋይ ቤት የምትሄጂው ለምንድን ነው? ጉዳይሽ ቶሎ እንዲያልቅልሽ። ጉዳዩ ደግሞ የት ነው ያለው?
ያው እንደሚታየው የሲሚንቶ ምርት በሀገሪቱ ላይ ሳይኖር ነው መመሪያው የወጣው። ከመመሪያው መቅደም የነበረበት ሲሚንቶ አልነበረም?
ስንቴ ልናገር? እንቁላል ነው ዶሮ ነው የሚቀድመው ብለን እንከራከር እንዴ?
ግን ምንድን ነው የሚቀድመው ላንቺ?
ለእኔ ሁለቱም አልቀደሙም። ስህተት ነው። መጀመሪያ መመሪያ ነው መቅደም ያለበት።
ለምን እንደዚህ ያልሽ?
ምክንያቱም ሲሚንቶ ቢቀድም ይባክናል። ይሄ ማለት እኮ ብፌ ሳትገዢ የቤት ዕቃ መግዛት ማለት ነው።
ስለ ዶሮ የምታወሪ መስሎኝ ነበር። ይሁን እሺ። እንግዲህ መመሪያው የሲሚንቶ ምርቶች ግብይትና ስርጭትን ስርዓት ያካተተ መሆኑም ተገልጿል። ጥያቄው ምንድን ነው የምታሰራጩት?
የተገኘውን ነው። በነገራችን ላይ ሕግ መስፈር ሲችል ነው ህዝብ የሚተዳደረው። ይህም እንደዛ ብለሽ ያዡ።
አልገባኝም። የሀገር ውስጥ ቃል አቀባይ፣ በመመሪያ ህንፃ ይገነባል እንዴ?
ቢያንስ ሀሳብ ይገነባል። በሲሚንቶስ ብቻ ህንፃ የሚገነባ ይመስልሻል?
አይመስለኝም። ስለዚህ ሁለቱም እጅና ጓንት ሆነው አብረው የሚሄዱ ሀሳብ ናቸው ልንል እንችላለን?
አንችልም።
እንዴት?
መቅደም ያለበት ሲሚንቶ ነበር፣ ግን እንደ አስፈላጊነቱ መቅደም ያለበትን እናስቀድማለን።
ይሄ ችግር እየተፈጠረ ያለው በመመሪያ የተላለፈው የሲሚንቶ ምርቶች ጊዜያዊ የመሸጫ ዋጋ ለነጋዴዎች አዋጭ አይደለም በሚል እንደሆነም ያው ነጋዴዎቹ ገልጸዋል።
አሁን ሁሉም ነጋዴ አዋጥቶት የሚሰራ ይመስልሻል?
አዎ።
ምንድነው ችግርሽ? ይጨመርብሽ እንዴ? መስራት ስላለበትና ህዝብን ማገልገል ስላለበት ብቻ ነው ነጋዴ የሚሰራው።
እኔ ግን አይመስለኝም። እና በዚህ ምርት ጊዜያዊ መሸጫ ዋጋ ላይ ማሻሻያ አይኖርም እያልሽ ነው?
በትክክል እንደዚህ አይነት ስራዎች ለትርፍ ሳይሆን በበጎ ፈቃደኝነት የሚሰሩ ናቸው።
ስለመጣሽ እናመሰግናለን የሀገር ውስጥ ቃል አቀባይ።
እኔም አመሰግናለሁ።
ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን ቆይታ ይህንን ይመስል ነበር።